እንዴት አየሸኝ?
አዎ መጣልኝ እኮ
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዋ YouTube channel ተከታዮች ቤተሰቦች፣ ወዳጆች ሰላም፣ ጤና፣ ስኬት፣ ደስታ የተትረፈረፈ ላይ ያርግላችሁ ምኞቴ ነው። ዛሬ ብቅ ብያለሁ። እንግዲህ ደስ ስላለኝ ነው። እኔ አሪፍ የሆነ መረጃ ይዤ ነው የመጣሁት። የሰማችሁም ትኖራላችሁ፣ ያልሰማችሁም የኔ ቤተሰቦች የሆናችሁ እኔን የምትከታተሉኝ በመጀመሪያ አመሰግናለሁኝ። ክበሩልኝ። የምር በጣም ከልብ ነው የማመሰግነው። ዝቅ ብዬ ነው የማከብራችሁ የማመሰግነው። Like፣ subscribe፣ share ለምታደርጉ ጓደኞች አመሰግናለሁ። ሲቀጥል ይዤ የመጣሁት ነገር ምንድን ነው ለሚለው በጣም ይቅርታ፣ ያው ካሜራዬ ምን እንደሆነ ነካው አላውቅም። ከጧት አንስቶ እንደዚህ እንትን ብሎብኛል፣ በቃ ጭግግ ብሎብኛል። እየሞከርኩት ነበረ ለመቅረጽ ለእናንተ ቪዲዮ ለማምጣት በቃ ክፍል ብቀይር ምን ብል ካሜራው ራሱ ስንት ጊዜ እንትን ብለው እምቢ ያለኝ ማለት ነው። በቃ እንደዚህ በጭግግ ነው። ጭራሽ አርቄው ልቀርጽ ስል ምንም እንደዚህ ይንቀጠቀጣል የቀረጽኩት ቪዲዮ ማለት ነው። እና አሁን ራሱ እንዲህ ይንቀጠቀጣል። ምን እንደው አልገባኝም። ብቻ አሁን ቀረብ አድርጌው ነው እየቀረጽኩ ያለው። ለማንኛውም እና ወደ መረጃው ሲሄድ ብስባሴ ተከፈተ። ፓስፖርት ያለው በፓስፖርቱ ኢትዮጵያ መሄድ ይችላል እና ምንም ወረቀት የሌለው በባህር ወይም የመጣ ሳውዲ አረቢያ ላይ ማለት ነው። በባህር የመጣ ብስባሴ አሰርቶ ወደ ኢትዮጵያ መሄድ ይችላል ማለት ነው። እሱ እንዴት ነው? እዚህ አራት ፎቶ ይዛችሁ ትሄዳላችሁ፣ ታሰራላችሁ ብስባሴውን ማለት ነው። ፓስፖርት ካላችሁ ደግሞ በፓስፖርታችሁ ትመዘገባላችሁ። በስማ ከዛ የሚቀጥለው በስማ ነው ብለዋል። ጥያቄ ላይ ነው። እርግጥ እኔ ጀመርኩት እንጂ መጨረሻውን አላወቅኩትም። አላህ መጨረሻውን ያሳምረው። መምጣታቸውን ስሰማ ራሱ በጣም ደስ ነው ያለኝ። ምክንያቱም እኔ የምፈልገው ነገር ስለነበረ በቃ በጣም ከምነግራችሁ በላይ ነው ያስደስተኝ እውነት ለመናገር። ሌላኛው ምን ልል ነበረ? አዎ ያው በጣም አስደስቶኛል እንዳልኳችሁ ነው። ልጅ ይዞ የሚሄዱ እሱም ተጀምሯል። ግን ልጅ ይዞ የሚሄደውን እንደኔ እንዳስተያየት ማለት ነው አልገድፈውም። እኔ ምንም ልጅ ይዤ መሄድ አላማው የለኝም፣ አሰቡም የለኝም። ለምን በሉ እንኳን የሰውን ልጅ ያክል የሆነ አደራ እንኳን እንደዚህ በኪስ በፌስታል ተሰጥታችሁ ያቺ አደራ ሳትደርስላችሁ ስትቀር እንዴት ነው ህሊናችሁ የሚጨነቀው? የማይጨነቅም ይኖራል። እሱ ችግር ያለበት የአእምሮ ችግር ያለበት ነው። እኔ ግን በጣም ስለሚከብደኝ የሰው ነገር ከዛ ላይ የሰው ልጅ መያዝ ልጅን ያህል ሰው ነው እንግዲህ ልጅ ማለት የሰውን ፍጡር ያክል ነገር እንደ ቀላል እቃ እይዝልሻለሁ ብዬ ቃል መግባት አልፈልግም፣ አልይዝም በሚለው ወስኜ በፓስፖርቴ ብቻ ተመዝግቤ ነው የተመለስኩት። ልጅ ይዞን ያዙ ብዬ አልመክርም። እርግጥ ብር አለው፣ ብር እንቀበልበታል ነው። ግን ብር ሁሌም ብር ነው። ሰርተን ያልጠገብነውን ሰርተን ያልተለወጥንበትን የሰውን ሰው ስለያዝን ያን ብር አይጠቅመንም። ያችም እናት የሌላትን ተበድራ ተቀጥራ ነው እርግጥ የምታመጣው። ብታመጣውም ሀጃዋ ስለሆነ እሱን ተስማምተውበት ነው፣ ሀራምም የለውም ችግር የለውም ማለት ነው። በዲናችን ስናየው ፈትዋም ላይ ሰምቻለሁ፣ ችግር የለውም። ግን ሙቀቱ ልነግራችሁ አልችልም። እዚህ በጀርባዬ በዚህ በቃ በታፋይ ምናምን ላበቴ እንደዚህ ነው የሚወርደው ማለት ነው። እዛ ትናንት ላይ ነው ውዬ ነው የመጣሁት ለማየት ያህል ለእናንተ ቪዲዮ እንዳልሰራ ቀድሜ ያሉ ወሬ ይዤ ላለመምጣት ማለት ነው። ያሉ ወሬ አጠገቡና YouTube ላይ ስትገቡ ያሉ ወሬ ሞልቷል። በየ social media ው ላይ ስትገቡ ያሉ ወሬ አለ እና እሱን ላለመምጣት ያህል ራሴ ሄጄ ትናንት እዛ ውዬበት ነው የመጣሁት። እዛ ውዬበት ነው የመጣሁት። ሙቀቱን፣ የሰውን ግፊት ልነግራችሁ አልችልም። እውነት ኢትዮጵያ ውስጥ የሰው ልጆች አሉ ወይ እስከሚባል ነው። አረብ ሀገር ያለ ነው የታወቀ ነው። ይሄ ግን እኔ እንጃ ያን ያህል አልጠበቅኩም ነበረ። ትናንት ሳየው ይሄን ያክል አለን ነው እንዲያልኩት። እዚች ከተማ ብቻ እዚች ቦታ አሁን ዛሬ እንዴት ይሄን ሁሉ ተሰበሰበ? ይሄ ሁሉ ሰው እዚህ አለ። በየስራ ቦታ ያለው ስንት አለ? በለላይ ቃማው ብስባሴ ምናምን የማይፈልግ ስንት አለ? በዛ ዙሪያ ሳየው በጣም ነው ራሴን የጠየቅኩት። እኛ ግን በጣም ተሰደናል፣ በጣም ነው የተሰቃየ ነው። በቃ አልኩኝ ወላሂ ምን ነው ኢትዮጵያ የሚበላ ነገር የለም እንዴ የሚል ሀሳብ ድረስ ነው የመጣልኝ ማለት ነው። እና በጣም ከባድ ነው። እና ቪዲዮውን ያው እንዳልኳችሁ በመሀል በመሀሉ እያስገባሁላችሁ ነው የማወራችሁ ማለት ነው። ኢንሻአላህ እስኪ ቪዲዮውን አይተኑ እንመለሳለን።
አንቺ ትቀርጫለሽ፣ እኔ እደውራለሁ።
እንዴት አየሸኝ?
ገና ተፈያ የሚሰሩና ስራ የሚያምሱት 50 50 ብር እየከፈልን ነው መተን። ይኸው አሁን ገና ሰዓት 7 ነው። እዚህም እንደሚታመሰውት እነሱም ይኸው ቆም ደፈር እያሉ አሉ ማለት ነው።
ያው እንግዲህ ቪዲዮ እንደምታዩት ይሄን ይመስላል። ይቺ እነዚህ የቀረጥኳቸው እዛ ውጭ ላይ ብቻ ያሉትም ማለት ነው። በየክፍሉ استراحة የተያዘው ሁለት استراحة ነው። ከመንገድ ወደዛ ከመንገድ ወደዚህ ማዶና ማዶ ማለት ነው። ይሄ ታች ያለችው እኛ እዚህ እኔ ከነበርኩባት ታች ያለችው ከክፍል ያሉ አሉ። እዛ እንትን ያለ በርካታ ሰው አለ ከምነግራችሁ በላይ ማለት ነው። ይችን ያያችኋት ሰው እታች ውጭ ላይ በሩ ላይ ያለው ሰው ነው። በሩ ጋር ያሉት ሰዎች ብቻ ናቸው እነዚህ ማለት ነው። ፎቶ የሚነሳ የፎቶ ቤቱ ሰው ሙሉ ነው። ኮፒ ማድረጊያ ቦታ አለ። እዛ ስትገቡ ሙሉ ነው። እንደዚህ ነው ሰው የሚጋፋው። እዛ ዲስምባሲ የሚያሰሩ ስትገቡ እዛ በቃ ሰው እንደዚህ ነው የሚጋፋው ብዛቱ ማለት ነው። በየክላሱ ያለውን ሰው ብታው በየክፍሉ استراحة ማለት እንግዲህ ትልቅ ክፍሉ ሞት እንደዚህ ትንሽ ቤት አይደለችም፣ ትልልቅ ነው። የመሰባሰቢያ ቦታ ትልልቅ ስለሆነ ያን ነው ሙሉውን ሰው ነው በቃ እንደዚህ ነው ሰው የሚጋፋውና በጣም በርካታ ሰው አለ። አላህ ያሳካልን፣ መጨረሻውን ያሳምርልን። መግባት ለምትፈልጉ እድሉ እንዳያመልጣችሁ፣ እድሉ በእጃችሁ ላይ ነው ያለው። መጨረሻውን ካሳካው በጣም አሪፍ ነው ብዬ ነው የማስበው። እኔ የብዙ ሰው ጥሪና ጥያቄ መልስ ሊሆን ሰጥበት ነው ብዬ ነው የማስበው። እንግዲህ ይሰጣል ሙሉ ለሙሉ ብዬ ተስፋ አደርጋለሁኝ። ተስፋዬንም አላህ እንደሚያሳካልኝ ምኞቴ ነው። እና ቤተሰቦቼ ማለት ነው አትርሱ፣ like ማድረጋችሁን እያረጋችሁ like አድርጉልኝ፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ያው ቀዝቀዝ ብሏል፣ ሁሉም YouTuber ሆኗል አሁን ላይ ሁሉም ትንሽ ትልቁም YouTuber ነው አሁን ላይ፣ ያው የታወቀ ነው። ግን like share እያደረጋችሁ አበረታቱኝ። እወዳችኋለሁኝ። ያለውን ነገር በሙሉ ረስቸው ነበር። እስኪ ያለውን ነገር በሙሉ ኢትዮጵያ እስከሚሄድ ድረስ እነግራችኋለሁኝ፣ ምን እንዲያረኩኝ፣ ምን እንደሚደረግ፣ ፓስፖርት ያላችሁ ምን ማድረግ እንዳለባችሁ፣ እኔ ምን እንዲያረኩኝ፣ እኔ ምን እንዲያዘዙኝ፣ ምን አርጊ እንዲያሉኝ እነግራችኋለሁ ማለት ነው። ምሳሌ ከዚህ ሂጂ፣ ከዚህ ተመለሺ፣ መጥለያ የጠፋ ምናምን የሚሉ ከሆነ ሁሉን ነገር በየሄድኩበት አጋጣሚ ወይም በየሄድኩበት በየደረስኩበት አሳውቃችኋለሁ። እሺ የኔ ውዶች እወዳችኋለሁኝ፣ አከብራችኋለሁኝ። Like share ማድረጋችሁን አትዘንጉ። እንግዲህ ቪዲዮውን እያያችሁም ደስ ያላችሁም እንግዲህ በእርግጠኛ ነኝ ብዙ ሰው ደስ ይለዋል። ምክንያቱም ጥሪያችን ተሰማ፣ ጥያቄያችን ተመለሰልን ብለን የምንደሰትበት አጋጣሚ ነው። ሙሉ ለሙሉም ኢትዮጵያ ገብተን ባናየው አሁን ላይ ያለው እንቅስቃሴ ደስ ይላል ማለት ነው። እና በቃ ይሄን ይመስላል። ወዳችኋለሁ። በድጋሜ ቸር ሰንብቱልኝ።